እንደምን አላችሁ ክቡራን፣ የዝውውር መስኮቱ ተዘግቷል። ሲጠበቁ የነበሩት ሁለቱ ታላላቅ ዝውውሮች ተጠናቀዋል። አርሴናል ራሂም ስተርሊንግን በውሰት ከቼልሲ አስፈርሞታል። ራሂም ስተርሊንግም ጠብቁኝ ብሎ ፎክሯል። ቼልሲ ደግሞ ጄዳን ሳንቾን ከማንቸስተር ዩናይትድ ማስፈረሙ እርግጥ ሆኗል። በእንግሊዝ ታላላቅ ክለቦች እየተዘዋወረ ብቃቱን ያሳየው ራሂም ስተርሊንግ በመጨረሻም ከቼልሲ ስብስብ ተቀንሶ ነበረ። ከአርሴናልና ከማንቸስተር ዩናይትድ ጋር ስሙ ሲያያዝ ሰንብቶ አሁን ማረፊያው ሰሜን ለንደን ሆኗል። እዛው ለንደን ይቆያል። ራሂም ስተርሊንግ የ29 ዓመቱ እንግሊዛዊ ለተቀናቃኙ አርሴናል ፈርመዋል ከቼልሲ ቤት። ይሄ ተጫዋች በታላላቆቹ የእንግሊዝ ክለቦች ተጫውቶ ማሳለፉን እናስታውሳለን። በሊቨርፑል የደመቁ ዘመናትን አሳለፈ። በኢቲሃድ ከፔፕ ጓርዲዮላ ጋር ደግሞ ጥሩ ጊዜያትን ማሳለፍ ችሏል። በዋንጫ የታጀቡ ዓመታትን አሳልፎ ነው ወደ ቼልሲ ማምራት ችሎ የነበረው። እናም ትናንትና የአንድ ዓመት ውል ተፈራርሟል ከአርሴናል ጋር። ከምዕራብ ለንደን ወደ ሰሜን ለንደን ሲያመራ ማይታመን ስሜት ነው የተሰማኝ። ከእኔ ብዙ ነገር ጠብቁ፣ የኔን ምርጡን ብቃት ታገኛላችሁ ብሎ ተናግሯል። ራሂም ስተርሊንግ በ2022 ነበረ ከማንቸስተር ሲቲ ወደ ቼልሲ የፈረመው በ50 ሚሊዮን ፓውንድ ራሂም ስተርሊንግ ከዚያን ጊዜ ጀምሮ 81 ጨዋታዎችን ለቼልሲ አድርጎ 19 ግቦችን ማስቆጠር ችሏል። የቀድሞው የሊቨርፑል የአንፊልዱ ጀግና፣ የቀድሞው የሲቲ በኢቲሃድ የደመቀው እንግሊዛዊ አሁን ደግሞ በስታምፎርድ ብሪጅ ያለፉትን ዓመታት አሳልፎ ቀጣይ ማረፊያው ኤምሬትስ ሆኖ ብቃቱን ለማሳየት ትክክለኛ ውሳኔ ወስኛለሁ ብሎ ተናግሯል። ራሂም ስተርሊንግ ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ብዙ ፍላጎት ነበረው። ነገር ግን በመጨረሻ ማረፊያው አርሴናል ሆኗል። ራሂም ስተርሊንግ ለእንግሊዝ ብሔራዊ ቡድንም ወሳኝ ከሚባሉ ተጫዋቾች መካከል ሆኖ ተመልክተነዋል። ጋሪ ሳውዝጌት በ2020 የአውሮፓ ዋንጫ ፍጻሜ ሲደርሱ ራሂም ስተርሊንግ ወሳኙ ተጫዋቻቸው ነበረ። ቼልሲዎች ከአርሴናሉ sporting director ኤዱ ጋር ንግግር አድርገዋል። ራሱ ራሂም ስተርሊንግም ከኤዱ ጋር ንግግር ካደረገ በኋላ ቀጣይ ማረፊያውን ወስኗል። አርሴናሎችም አሁንም ቢሆን የማሸነፍ ረሃብ ያለበት፣ የዋንጫ ረሃብ ያለበትን ተጫዋች አግኝተናል ብለዋል። አርሴናሎች የመጨረሻ ምርጫቸው የ9 ቁጥር አጥቂ ያስፈርማሉ ተብሎ ሲጠበቅ ራሂም ስተርሊንግን አስፈርመውታል። በእርግጥ ራሂም ስተርሊንግም በዚያ ቦታ ላይ የመጫወት ብቃት ስላለው ይሄኛው ፊርማ ለነሱም የተሻለ ሆኖ እንመለከተዋለን። በፕሪሚየር ሊግና በአውሮፓ ቻምፒየንስ ሊግ ለመፎካከር የራሂም ስተርሊንግ መምጣት የአርሴናልን የቡድን ስብስብ ጥልቀቱን ከፍ እንደሚያደርግለት ይታመናል። በሌላ የዕለቱ የመዝጊያው ትልቁ ዜና የጄዳን ሳንቾ ዝውውር ነው። ከማንቸስተር ዩናይትድ በውሰት ቼልሲን ተቀላቅሏል። ባለቁ ሰዓታት እንዳውም በማንቸስተር ዩናይትድ ሊቆይ ይችላል ተብሎ ተነግሮ ነበረ። ነገር ግን ቀድሞም ሲወራ እንደነበረው ማረፊያው ስታምፎርድ ብሪጅ ሆኗል። እስከ ውድድር ዓመቱ መጨረሻ ነው በውሰት ለቼልሲ ያመራው። ነገር ግን አስገዳጅ የግዢ አማራጭ በስምምነቱ ላይ ስለተቀመጠ ጄዳን ሳንቾ ወደ ማንቸስተር ዩናይትድ የሚመለስበት እድል ይኖራል ተብሎ አይጠበቅም። ዩናይትዶች በ2021 ነበር ይህን ተጫዋች ውድ በሚባል ዋጋ ከቦሩሲያ ዶርትሙንድ በ73 ሚሊየን ፓውንድ ያስፈረሙትና ኦልትራፎርድ የደረሰው። ከዚያን ጊዜ ጀምሮ 83 ጨዋታዎችን ለታላቁ ክለብ ማድረግ ችሏል በ3 የውድድር ዓመታት። አራተኛው ዓመት ላይ ግን ለመልቀቅ ተገዷል። እንደምታስታውሱት ባለፈው ዓመት ከአሰልጣኝ ኤሪክ ቴንሃግ ጋር ባለመግባባታቸው ምክንያት ከውድድሩ ከዋናው ቡድን ሙሉ ለሙሉ ተቀንሶ ከወጣቶቹ ጋር ልምምድ ሲሰራ ከቆየ በኋላ የቀድሞ ክለቡን በውሰት ጥር ላይ ቦሩሲያ ዶርትሙንድን መቀላቀሉን እናስታውሳለን። በጀርመን ቡንደስሊጋና በአውሮፓ ቻምፒየንስ ሊግም ምርጡን ጊዜ ከቦሩሲያ ዶርትሙንድ ጋር አሳለፈ እና ወደ ዩናይትድ ተመልሶ ከመጣ በኋላ ከኤሪክ ቴንሃግ ጋር እርቅ አውርደው በዩናይትድ ይቆያል የሚል ተስፋ ሲነገርለት ቆይቶ ነበረ ጄዳን ሳንቾ። ነገር ግን አሁንም በዩናይትድ እንዲቆይ ፍላጎት የላቸውም የክለቡ አመራሮች። ራሱ ጄዳን ሳንቾ መልቀቅ ምርጫው ሆኗል። ከዩቬንቱስ ጋርም ንግግር ሲያደርግ ነበር። ነገር ግን ዩቬንቱስ የተጫዋቹን ደመወዝና የዝውውር ክፍያ ለመክፈል አቅም ስላጠረው ወደ ቼልሲ ለማምራት ተገዷል። የጄዳን ሳንቾን ፍላጎት እዚያው ፕሪሚየር ሊጉ ላይ መቆየት ነበር። ምክንያቱም ብቃቱን ለማንቸስተር ዩናይትድ ማሳየት ይፈልጋል። ኤሪክ ቴንሃግን እንዲቆጫቸው ማድረግ ይፈልጋል። ይሄ ተጫዋች በጣም ትልቅ አቅም ያለው እንደሆነ ተመልክተነዋል። ነገር ግን በቼልሲ ቤት በጣም በርካታ የአጥቂ ተጫዋቾች አሉ። ክሪስቶፈር ንኩንኩ አለ። ኒኮላስ ጃክሰን 9 ቁጥር ላይ የሚጫወት ተጫዋች ቢሆንም ይሄ አለ። ፔድሮ ኔቶ መስመር ላይ፣ ሚካኤሎ ሙድሪክ፣ ኖኒ ማዱዌኬ፣ ኮል ፓልመር፣ ጆ ፌሊክስ፣ ማርክ ጉይ እነዚህ ሁሉ የማጥቃት ባህሪ ያላቸው ተጫዋቾች ናቸው። በሁለቱም መስመሮች እንደዚሁም በሐሰተኛ 9 ቁጥርና በ9 ቁጥር ሚና መጫወት የሚችሉ ናቸው። ጄዳን ሳንቾ በሁለቱም የክንፍ መስመሮች እንደዚሁም ደግሞ በሐሰተኛ 9 ቁጥር የሚጫወት ቢሆንም ብዙ ጊዜ ግን ምርጫው የመስመር አጥቂ ሆኖ መጫወት ነው እና ኢንዞ ማሬስካ የትኛው ቦታ ላይ ሊጠቀሙት ጄዳን ሳንቾን እንዳስፈረሙት ለብዙዎች ጥርጣሬን ፈጥሯል። መልካሙ ነገር ግን ጄዳን ሳንቾን የመሰለ ተጫዋች ቀለል ባለ ዋጋ የማስፈረም እድል ማግኘታቸው ብቻ ሊነሳላቸው ይችላል። እንግዲህ ጄዳን ሳንቾም ከኢንዞ ማሬስካ አስደናቂው ስብስብ፣ አስደናቂው talent ተፎካክሮ ራሱን ለማሳየት ትልቅ እድል ይፈጠርለታል ተብሏል። ጄዳን ሳንቾ በማንቸስተር ዩናይትድ እና ኤሪክ ቴንሃግ ያላዩትን ብቃት በድጋሜ ለማሳየት በቼልሲ ቤት ፊርማውን አኑሯል። እስከ ውድድር ዓመቱ መጨረሻ በውሰት ነው የሚቆየው ጄዳን ሳንቾ። ማንቸስተር ዩናይትድ ግን እስካሁን ያስፈረመው ተጫዋች የለም በዝውውር መስኮቱ መጨረሻ። በሌሎች የዝውውር መዝጊያ ቀን ዜናዎች ሬስ ኔልሰን በውሰት ከአርሴናል ወደ ኢፕስዊች ታውን አምርቷል። ይሄ ተጫዋች በተለይ የተቀየረ አርሴናሎችን እንዲያሸንፉ ምክንያት ከነበሩ ተጫዋቾች መካከል አንደኛው ነው። ቼልሲዎች ደግሞ ጀዳን ሳንቾን ካስፈረሙ በኋላ አጥቂው አርማንዶ ብሮያን ለኤቨርተን ሽጠዋል። በውሰት ነው አርማንዶ ብሮያ ኤቨርተን የተቀላቀለው። ግን ደግሞ 30 ሚሊየን የመግዛት አማራጭ ያለው ስምምነት ስላለ አርማንዶ ብሮያ እዛው የፓላስ ንብረት መሆኑ አይቀርም። ከዚሁ ከቼልሲ ጋር በተገናኘ ተከላካዩ ትሬቮ ቻሎባህም ክሪስታል ፓላስን ተቀላቅሏል። ይሄ ተጫዋች በጣም ጥሩ አቅም ካላቸው ተጫዋቾች መካከል ተደርጎ ይወሰዳል። ትላንትና ከተጠናቀቁ ቀድመው ከተጠናቀቁ የዝውውር መረጃዎች መካከል አንደኛው ደግሞ የኢቫን ቶኒ ዝውውር እንደነበረ ይታወሳል። በ40 ሚሊዮን ዩሮ አልአህሊን ተቀላቅሏል። እስከ 2028 የሚያቆየውን ኮንትራት ፈርመዋል። ይሄ ተጫዋች በጣም ጥሩ ፈራሚ ነው ለሳውዲው ክለብ። ቪክቶር ኦስሜሄን ከቼልሲ ጋር እስከ መጨረሻው ሲነጋገር ነበር፣ ከአልሂላሎችም ጋር በተመሳሳይ። ነገር ግን ዝውውሩ ሳይሳካ ቀርቷል። እናም የአውሮፓ ዝውውሮች ተዘግተዋል። ምናልባት የቪክቶር ኦስሜሄን መጨረሻ የሳውዲ ክለቦች ሊሆኑ ይችላሉ። ቀጣይ 2 ቀናት የዝውውር መስኮቱ ሳይዘጋ ስለሚቆይ እሱን እንደ አማራጭ ሊጠቀመው ይችላል ቪክቶር ኦስሜሄን። ለናፖሊ ለክለቡ ግን በፍጹም ድጋሜ መጫወት አልፈልግም ብሎ ወስኗል ተብሏል። ጆቫኒ ሎሴልሶ ደግሞ ወደ ሪያል ቤቲስ ተመልሷል። ከቶትንሃም ለቆ ትላንትና በአለቀ ሰዓት የዝውውር ፊርማውን አድርጓል። እስከ 2028 ድረስ በቀድሞ ክለቡ የሚያቆየውን ፊርማ ነው የተፈራረመው ጆቫኒ ሎሴልሶ። አጥቂው ኦድሶን ኤድዋርድስ ደግሞ ሌስተር ሲቲን ተቀላቅሏል። ከክሪስታል ፓላስ ለቆ ነው በውሰት ወደ ሌስተር ሲቲ ያመራው ይሄ ተጫዋች። በሌሎች ዜናዎች ደግሞ ቢሊ ጊልሞር እና ሌላኛው ስኮትላንዳዊ ስኮት ማክቶሚኔይ ናፖሊን መቀላቀላቸው ታውቋል። ስኮት ማክቶሚናይ እንኳ ቀደም ብሎ መፈረሙን እናስታውሳለን። ካርሎስ ሶለር ደግሞ ከፔዥ ለቆ ለዌስትሃም ዩናይትድ በውሰት መፈረሙ ትላንትና ከተሰሙ ዜናዎች መካከል ናቸው። ሌላው ደግሞ ዋርድ ፕራውስ በቅጣት ምት ግቦቹ የምናውቀው ተጫዋች ዌስትሃም ዩናይትድን ለቆ ለኖቲንግሃም ፎረስት መፈረሙ እርግጥ ሆኗል። በሌላ እስካሁን ድረስ ብዙም ያልተወራለት እና ትልቁ ዝውውር ደግሞ የቦሩሲያ ዶርትሙንዱ አጥቂ ሰባስቲያን ሃሌ ለሌጋኘስ መፈረሙ ታውቋል። ይሄኛውም ደግሞ በዕለቱ ከተሰሙ ትላልቅ ዝውውሮች መካከል አንደኛው ነው። ትላልቅ የዝውውር ዋጋ የወጣበት ዕለት ሆኖ ተጠናቋል። መረጃዎቼ እነዚህ ናቸው። ስለተከታተላችሁ እናመሰግናለን።